لقد كان في قصصهم عبرة لأولي الألباب.
አቡበከር ረዲየላሁ ተዓላ አንሁ በመካ የተወለዱ የበኑ ተሚም ጎሳ ናቸው። አቡበከር ማለት የግመሎች ባለቤት ማለት ሲሆን ትክክለኛ ስማቸው አልነበረም። ይህን ስያሜ ያገኙት ግመሎችን የማርባት ፍላጎት ስለነበራቸው ነው። ትክክለኛ ስማቸው ከመስለማቸው በፊት አብዱል ካዕባ፣ የካዕባው ባሪያ ማለት ሲሆን ነቢዩ ሰለላሁ ዐለይሂ ወሰለም ከሰለሙ በኋላ ስማቸውን ዓብዱላህ ኢብኑ አቢ ቁሓፋ ብለው ቀይረውለታል። ትርጉሙም ዓብዱላህ ማለት የአላህ ባሪያ ማለት ነው። አሲዲቅ ወይም እውነተኛ የሚለውንም ማዕረግ አግኝተዋል። ያኔ ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሌሊት ሙሽሪኮች 2 ወር የሚፈጅባቸውን መንገድ በአንድ ሌሊት ደርሼ መጣሁኝ፣ ወደ ሰማይም ወጣሁኝ ብለው ለሙሽሪኮች በሚነግሯቸው ሰዓት ሙሽሪኮች አቡበከር ጋር መጥተው ጓደኛህ የሚለውን አትሰማም እንዴ? እኛ ወር የሚፈጅብንን መንገድ በአንድ ሌሊት ደርሼ መጣሁ እያለ እኮ ነው። ያኔ አቡበከር ነቢዩ ሰማይ ወጣሁ እንኳን ቢሉኝ አምናለሁ አሉ። በዚህም ምክንያት አቡበከር አሲዲቅ የሚለውን ማዕረግ አግኝተዋል። አቡበከር አሲዲቅ የነቢዩ ሰለላሁ ዐለይሂ ወሰለም ቅርብ ጓደኛቸው ነበር። ለዛም ነው ነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ ወደ እስልምና ከጋበዙት ሰዎች መካከል ውስጥ የሆነው። አቡበከር ረዲየላሁ ተዓላ አንሁ ባለጸጋ የነበሩ፣ ባገኙት አጋጣሚ ለሙስሊሞች ሰደቃ የሚያደርጉ፣ ሙስሊም ባሮችን የሚያስፈቱ ደግና ቸር ሰሃባ ናቸው። አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ለሰሃቦቻቸው ሰደቃ እንዲያደርጉ አዘዟቸው። ከዛም ዑመር ረዲየላሁ ተዓላ አንሁ ዛሬማ አቡበከርን እበልጠዋለሁ አሉና ወደ ቤታቸው ገብተው የንብረታቸውን ግማሽ ይዘው ወደ ነቢዩ ጋር መጡ። አቡበከር ረዲየላሁ ተዓላ አንሁም እሳቸውም ይዘው መጡ። ነቢዩም ሰለላሁ ዐለይሂ ወሰለም አንተ ዑመር ምን ያህል ንብረት ይዘህ መጣህ አሉት። ያለኝን ንብረት ግማሽ ይዤ መጣሁኝ አላቸው። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ወደ አቡበከር ዞረው ያ አቡበከር አንተስ ምን ያህል ንብረት ይዘህ መጣህ አሉት። አቡበከርም ንብረቴን ሁሉ ይዤ መጥቻለሁ አላቸው። ነቢዩም ሰለላሁ ዐለይሂ ወሰለም ለቤተሰቦችህስ ምን አስቀረህላቸው አሉት። አቡበከርም አላህንና መልእክተኛውን አላቸው። ያኔ ዑመር ወላሂ ከዚህ በኋላ ከአቡበከር ጋር አልፎካከርም አሉ። ሰሓቦች ወደ መዲና በተሰደዱበት ጊዜ አቡበከር ከነቢዩ ሰለላሁ ዐለይሂ ወሰለም ጎን ሆኖ በመካ ላይ ብዙ ችግሮችን አሳልፏል። በመጨረሻም አላህ ሱብሓነሁ ወተዓላ ነቢዩን ወደ መዲና እንዲሰደዱ ሲያዛቸው ነቢዩና አቡበከር ነበር አብረው የተሰደዱት። በብዙ ጦርነት ላይ አቡበከር ረዲየላሁ ተዓላ አንሁ ከነቢዩ ጎን ሆኖ ተፋልሟል። የነቢዩ ቅርብ ጓደኛና አማካሪያቸው ነበር። አላህ ሱብሓነሁ ወተዓላ እንኳን በቁርአን ላይ የነቢዩ ጓደኛ ብሎ ጠቅሷቸዋል። ኢዝ ቃለ ሊሳሒቢሂ ላ ተሕዘን ኢነላሃ መዐና በማለት አላህ ሱብሓነሁ ወተዓላ የነቢዩ ቅርብ ጓደኛ ብሎ ጠቅሷቸዋል። አቡበከር ረዲየላሁ ተዓላ አንሁ ምንም ያህል ሀብት የነበራቸው ባለጸጋ ቢሆኑም ቀለል ያለን ኑሮ ነበር የኖሩት። ካላቸው ነገር የሚያካፍሉ ደግና የዋህ ሰሃባ ናቸው። የሌሊቱን ክፍለ ጊዜ ሌይል በመቆም አላህን ሱብሓነሁ ወተዓላ እየለመኑና ዱዓ እያደረጉ ያሳልፋሉ። ነቢዩ ሰለላሁ ዐለይሂ ወሰለም በታመሙ ጊዜ የእሳቸውን ቦታ ተክቶ እንዲያሰግድ አቡበከርን ሹሞት ነበር። ሁሉም ሰሃቦች አንድ ሆነው አቡበከርን ተከትለው ሲሰግዱ ሲመለከቱ ነቢዩ በጣም ተደሰቱ። ሰኞ ቀን ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሞቱ። የመሞታቸው ዜና ለሰሃቦች በሚደርሳቸው ጊዜ ሁሉም ደንግጠው ቀሩ። ዑመር ረዲየላሁ ተዓላ አንሁ ሚንበር ላይ ወጥተው
ነቢያችን አልሞቱም። ነቢዩ የካፊሮችንና የሙናፊቆችን ጭንቅላት ሳይቆርጡ በፍጹም አይሞቱም። ነቢያችን ወደ ጌታቸው ሙሳ አላህን ለመገናኘት እንደሄደው ነው የሄዱት። ነቢያችን ሞተ ያለ ሰው አንገቱን ቆርጠዋለሁ
በማለት ሚንበር ላይ ወጥተው መዛት ጀመሩ። አቡበከር ረዲየላሁ ተዓላ አንሁ ግመሎችን ለማሰማራት ወደ ከተማ ሄዶ ነበር። ከዛም ሲመለስ የነቢዩ መሞት ተነገረው። ከዛም አቡበከር ቀጥታ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ገባ። ከዛም ፊታቸውን ከፈተውና ሳማቸው። ሞተህም በሕይወት እያለህም አማርክ አላቸው። ከዛም ወደ መስጂድ ገብተው ዑመር ወደ ቆመበት ሚንበር ጋር ሄደው ውረድ አሉት። ዑመርም አልወርድም አላቸው።
ከዛም አቡበከር ከዑመር ጎን ቆመው እንዲህ አሉ።
الحمد لله القاهر فوق عباده، أما بعد، فإنه من كان يعبد محمدا فإن محمدا قد مات، ومن كان يعبد الله فإن الله حي لا يموت. أعوذ بالله من الشيطان الرجيم. وما محمد إلا رسول قد خلت من قبله الرسل، أفإن مات أو قتل انقلبتم على أعقابكم، ومن ينقلب على عقبيه فلن يضر الله شيئا وسيجزي الله الشاكرين.
አቡበከር የቀራትም አንቀጽ በመስጂድ ውስጥ መስተጋባት ጀመረች። ዑመር ረዲየላሁ ተዓላ አንሁም እቺ አንቀጽ ለመጀመሪያ ጊዜ የሰማሁት ያህል ነው የተሰማኝ አለ። ነቢዩ ሰለላሁ ዐለይሂ ወሰለም በሶስተኛው ቀን ተቀበሩ። ከዛም ሰሃቦች ተስማምተው አቡበከር ረዲየላሁ ተዓላ አንሁ ኸሊፋ ሆኖ እንዲያስተዳድራቸው አደረጉ። ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ አብዛኛው አረቦች ወደ ክፍርና ተመልሰዋል። አንዳንድ ጎሳዎች ዘካ አንሰጥም፣ አንዳንዶቹ ደግሞ ሰላትን አንሰግድም፣ አንዳንዶቹ ከዚህም አልፎ ነቢይ ነኝ እያሉ የሚሞግቱ ጀመር። እስልምና በመካና በመዲና ብቻ እስኪቀር ድረስ አብዛኛው ሰዎች ከፈሩ። ነቢይ ነኝ የሚለው ሁሉ መዲና ገብቶ ሙስሊሞችን ሊያጠቁ ፈለጉ። ነቢዩ ሰለላሁ ዐለይሂ ወሰለም ሊሞቱ ሲል ኡሳማ ኢብኑ ዘይድን ወደ ሮም ሄዶ እንዲዋጋ ብዙ ሰራዊቶችን አዘጋጅተው ሰጥተውት ነበር። ነገር ግን መንገድ ላይ የነቢዩን መታመምና ሊሞቱ መሆናቸውን ሲሰማ ተመልሶ ነበር። አቡበከር ረዲየላሁ ተዓላ አንሁ መጀመሪያ ያደረጉት ነቢዩ ሰለላሁ ዐለይሂ ወሰለም ያዘጋጁትን የኡሳማን ጦር ወደ ሮም መላክ ነበር። ዑመር ረዲየላሁ ተዓላ አንሁ የአቡበከርን ሐሳብ ሲሰማ ለአቡበከር እንዲህ አላቸው፣ የኡሳማን ጦር ወደ ሮም ከላክ መዲና ላይ ማንም አይቀርም። ያኔ ካፊሮች ገብተው ያጠቁናል። ስለዚህ እዚህ ሆነው መዲናን ቢከላከሉ ይሻላል አላቸው። አቡበከር ግን ወላሂ እኔ ነቢዩ ያዘጋጁትን ጦር መቼም አልበትነውም፣ መዲና ላይ ለኛ አላህ አለልን አሉና ኡሳማን አስጠርተው ሂድ ጦርህን ይዘህ ውጣ አሉት። ነቢዩ ለኡሳማ ብዙ ሰራዊትን ነበር አዘጋጅተው የሰጡት። ኡሳማም ያንን ሰራዊት ይዞ ሮሞችን ለማዋጋት ሄደ። መጀመሪያ ኡሳማ ጦሩን ይዞ ሲወጣ የከፈሩ ሙስሊሞች ዘካ አንሰጥም ያሉት ለነሱ መስሏቸው ነበር። ነገር ግን እነሱን አልፈው ወደ ሮም ለመዋጋት ሲሄዱ ሲመለከቱ በጣም ደነገጡ። እኛ መዲናን ለማጥቃት ስንዘጋጅ ምን ያህል ጦር ቢኖራቸው ነው እኛን ትተው ሮሞችን ለመዋጋት የሚሄዱት? ይሄ ማለት መዲና ላይ ትተውት የሄዱት ብዙ ሰራዊት አላቸው ማለት ነው እያሉ ብዙ ሲወያዩ የኡሳማ ጦር አሸንፎ ወደ መዲና ተመለሰ። የአላህን መልእክተኛ የሚታዘዝ ሰው መቼም ቢሆን አላህ እሱን አያዋርደው። ከዛም አቡበከር ረዲየላሁ ተዓላ አንሁ ያንን ሰራዊት እየከፋፈለ በየጎሳው እየሄዱ ሰላት አንሰግድም ያሉትን፣ ዘካ አንሰጥም ያሉትን፣ ነብይ ነኝ እያሉ ለራሳቸው የሚሞግቱትን እየሄዱ መፋለም ጀመሩ። እስልምናን ወደ ነበረበት መለሱት። አቡበከር ረዲየላሁ ተዓላ አንሁ ምንም ያህል ለ2 ዓመት ብቻ ያስተዳደሩ ቢሆንም ለእስልምና በርካታ መልካም ነገራቶችን አበርክተዋል። በ13ኛው ዓመተ ሂጅራ በጂማዱል አኺር በ21ኛው ቀን ሞቱ። በጣም የሚገርመው ነገር አቡበከርም ሲሞቱ እድሜያቸው እንደ ነቢዩ ሰለላሁ ዐለይሂ ወሰለም 63 ነበር። ሰሓቦችም አቡበከርን ወስደው ከነቢዩ ሰለላሁ ዐለይሂ ወሰለም ጎን ቀበሯቸው። አላህ መልካም ስራቸውን ይውደድላቸው። እኛንም በሰማነው የምንጠቀም አላህ ያድርገን።